ለእናንተ ለማቀበል እሞክራለሁ። ያው እግዚአብሔር ይረዳኛል፣ ጸጋውን ያበዛልኛል። እና እኔን በቃ መንፈሴን ያነቃቃኝ የነበረ፣ እግዚአብሔር አስፈላጊ ነው የነበረ፣ ተች ያደረገኝን ሀሳብ ለማካፈል እሞክራለሁ። ጌታ ጸጋውን ያበዛልኛል። እናንተም ደግሞ ትሰማላችሁ፣ እግዚአብሔር ጸጋ ይሰጣችኋል። እስቲ አሜን በሉ እስቲ። እስቲ አሜን በሉ እስቲ። አዎ ወገኖች ሆይ፣ አሁን እግዚአብሔር ምን ይላል የሚለውን የምንሰማበት ጊዜ ነው። ቃሉን ላንብብና ጸልዬ እንካፈላለን። ማርቆስ ምዕራፍ 2 ላይ ያለ ቃል ነው። ከቁጥር 1 ጀምሮ አነብላችኋለሁ። ከጥቂት ቀንም በኋላ ወደ ቅፍርናሆም ደግሞ ገብቶ በቤት እንደሆነ ተሰማ። በደጅ ያለው ስፍራም እስኪጠባቸው ድረስ ብዙ ሰዎች ተሰበሰቡ። ቃሉንም ይነግራቸው ነበረ። አራት ሰዎችም የተሸከሙትን ሽባ አመጡለት። ስለ ሕዝቡም ብዛት ወደ እርሱ ማቅረብ ቢያቅታቸው እርሱ ያለበትን የቤቱን ጣራ አነሱ። ነድለውም ሽባው የተኛበትን አልጋ አወረዱት። ኢየሱስም እምነታቸውን አይቶ ሽባውን፣ አንተ ልጅ ኃጢአትህ ተሰረየችልህ አለው። ከጻፎች አንዳንዶቹ በዚያ ተቀምጠው ነበር። በልባቸውም ይህ ስለምን እንደዚህ ያለ ስድብ ይናገራል? ከአንዱ ከእግዚአብሔር በቀር ኃጢአትን ሊያስተሰርይ የሚል ማን ይችላል? ብለው አሰቡ። ወዲያውም ኢየሱስ በልባቸው እንዲህ እንዳሰቡ በመንፈሱ አውቆ እንዲህ አላቸው፣ በልባችሁ ይህን ስለምን ታስባላችሁ? ሽባውን ኃጢአትህ ተሰረየችልህ ከማለት ወይስ ተነሳና አልጋህን ተሸከምና ሂድ ከማለት ማናቸው ይቀላል? ነገር ግን ለሰው ልጅ በምድር ላይ ኃጢአት ሊያስተሰርይ ስልጣን እንዳለው እንድታውቁ ሽባውን አንተ እልሃለሁ፣ ተነሳ፣ አልጋህን ተሸከምና ወደ ቤትህ ሂድ አለው። ተነስቶም ወዲያው አልጋውን ተሸክሞ በሁሉ ፊት ወጣ። ስለዚህም ሰዎች ሁሉ ተገረሙና እንዲህ ያለ ከቶ አላየንም ብለው እግዚአብሔርን አከበሩ። እንጸልያለን። እናመሰግናለን። ስምህ ይባረክ። አሁን የቃልህ ክብር ይገለጥ። አሁን ለእያንዳንዳችን ተናገረን። እግዚአብሔር አምላኬና መታመኛዬ፣ በኢየሱስ ክርስቶስ ስም በዚህ ምሽት እግዚአብሔር ሆይ ሐሳብህና ፈቃድህ እንዳይሆን የሚቃወም፣ እግዚአብሔር ድምፅህ ወደኛ እንዳይመጣ የሚያሳርፈው ድምፅህ፣ የሚፈውሰው ድምፅህ፣ እግዚአብሔር ጉልበት የሚሆነው ድምፅህ፣ ካለንበት ነገር ካለንበት ሰፈር ነቅሎ የሚያወጣው ድምፅህ፣ የሚፈጥረው ድምፅህ፣ እግዚአብሔር የሚሰራው ድምፅህ እንዳይመጣ የሚከላከል፣ እግዚአብሔር አምላኬና መታመኛዬ ያለ ቃል እግዚአብሔር ያለ ተስፋ ቃል ሊያደርገን የሚፈልግ፣ ያለ ተስፋ ቃል እግዚአብሔር አምላኬ እንደዚህ አለኝ እንዳንል የሚፈልግ አሰራር ከወገኖቼና ከኔ ላይ ዛሬ በኢየሱስ ስም የተመታ ይሁን። በኢየሱስ ስም ስራው ይፍረስ። እግዚአብሔር ሆይ ቃልህን እንድትናገረን እጸልያለሁ። ሁሉ ነገር ለክብር ይሁን በጌታችን በኢየሱስ ክርስቶስ ስም። እንግዲህ ይህን ክፍል ስታስቡት ትንሽ ልናገርና ዋናውን ሀሳቤን ለመናገር እሞክራለሁ። የምናገርበት ርዕስ እምነታቸውን አይቶ በሚል ነው። እምነታቸውን አይቶ። እና በዚህ ክፍል ውስጥ እንዳያችሁት የሆነ ስብሰባ አለ። ጌታ ያለበት ስብሰባ አለ። ጌታ ያለበት ስብሰባ ያው ጌታ ያስተምራል፣ ይሰብካል፣ ብዙዎችን ይፈውሳል፣ ያድናል። ስለዚህ የሆነ ስብሰባ አለ። ለዛ ስብሰባ የሆነ አዳራሽ ተዘጋጅቷል። በዛ አዳራሽ ውስጥ ደግሞ ሰዎች ግጥም ብለዋል እና ደጁም ተጨናንቋል። ጌታን የሚፈልግ በጣም እጅግ በጣም ብዙ ሰው አለ። በተለያየ መንገድ ጌታ እንዲገናኘው የሚፈልግ፣ ጌታ እንዲያገኘው፣ እንዲያየው፣ በጌታ እንዲታይ የሚፈልግ ሰው የተለያየ በጣም ብዙ ሰው አለ። እና ከቀኑ ከሌሊቱ 9 ሰዓት መጥተው ወረፋ የያዙ ይኖራሉ ብዬ አስባለሁ። ቤቱ ተጨናንቋል። በጣም በቃ ነገ እዛ ፕሮግራም መሄድ አለብኝ፣ ከእግዚአብሔር የሆነ ነገር መቀበል አለብኝ፣ ማግኘት አለብኝ፣ ጌታ እንዲያገኘኝ ተች እንዲያደርገኝ እፈልጋለሁ የሚሉ ሰዎች አሉ፣ እዛ አሉ። እና በጣም ቀድመው በጠዋት መጥተው ወንበር ይዘው በቃ ጌታ ፊት ለፊት ፕሮግራሙን ለመካፈል ቀድመው መጥተው ወንበር ይዘው ተዘጋጅተው ወንበሩ ሁሉ ሞልቶ ደጁም ደግሞ ሞልቶ እንደገና ደግሞ የሆኑ ሰዎች መጡ ነው የሚለው። እና እነዛ ሰዎች መጡ ይልና ከዛ በኋላ ጣራ መገንጠል ጀመሩ ይላል። አሃ፣ እና ጣራውን መገንጠል ጀመሩ። ከዛ በኋላ ምክንያታቸው ምን ነበረ? የያዙትን ሽባ ወደ ኢየሱስ ክርስቶስ ለማቅረብ በሰው መካከል ማለፍ እስከሚያቅታቸው ድረስ ተጨናንቆ ስለነበረ ከዚህ በኋላ አንመለስም፣ እንደዚህ አይነት መጨናነቅ አሳልፉ ቢሏቸው አላሳልፍ ስላሏቸው፣ ገፋ ገፋ ቢያደርጉ ሊሰሟቸው ስላልቻሉ እኛ እንፈልገዋለን፣ እናንተ እነማን ናችሁ? ጠዋት አትመጡም ነበር ወይ? እስካሁን ለምን አረፈዳችሁ? ዞር በል እባክህ ከዚህ ጋር ምናምን እየተባባሉ ከዛ በኋላ ይሄ ነገር እንደዚህ ከሆነ አለ ጣራውን ነው የምንገነጥለው፣ በቃ በላይም ቢሆን ሄደን ጌታን ማግኘት እንፈልጋለን አሉ። ፓ ፓ እሱን ነው እምነት አየው የሚለው ጌታ። በጣም የሚገርማቸው። Okay። እና ቃቃቃቃቃቃ ያደርጋሉ፣ ጣራውን ቆርቆሮ ይገነጥላሉ፣ የሆነ ነገር ያፈርሳሉ። እዛ ቀደም ብለው የመጡት ሰዎች ላይ አቧራ ይበትናሉ። ምንድነው ዓላማቸው? ጌታ እንደዚህ ማለት ነው። ይህን ያህል ሰው ይደፍራል እንዴ? ጌታን ለመፈለግ ይሄን ያህል ይሄዳል እንዴ? ይህን ያህል ይኬዳል እንዴ? እንደ ጴንጤ እንደ አማኝ ስነ ስርዓትን አትጠብቅም እንዴ የሚያሰኝ አይነት አካሄድ እየሄዱ ጌታ ደግሞ አየ ይላል። በጣም ነው የሚደንቀው። እኔ በጣም የደነቀኝ ቃል እኮ ስለሆነ ነው። እናንተ አልደነቃችሁ እንደሆነ አላውቅም። ደንቆኛል። ምን ይታያል? በደንብ ስሙኝ፣ ይኸውላችሁ ምን ይታያል? አሁን እኔ እዚህ ፕሮግራም ላይ እንደዚህ አሁን እናንተን እያገለገልኩ በዚህ ጋር እየገነደሰ ቢመጣ ምንድን ነው የሚታየኝ? እናንተ ምንድን ነው የሚታያችሁ? እስቲ የራሳችሁን ምላሽ ስጡ። አሁን በዚህ ጋር ሰብሮ ቢመጣ ወይ በዚህም ይሁን ብቻ ገንጥሎ ቢመጣ አሁን ምንድን ነው እኔና እናንተ? ይሄ ዱርዬ ነው፣ ይሄ ወንጀለኛ ነው። የኔ ምላሽ ነው። ወንጀለኛ፣ ጣራ የሚገነጥል ወንጀለኛ ነው። ምን ይታያል? ወንጀለኛ ይታየኛል ነው ምለው። ምን ይታያል ከተባለ ዱርዬ ይታየኛል። ምን ይታያል? ጉባኤ የሚበጠብጥ፣ ለራሱ የማይሆን ለሰው የማይሆን፣ ጉባኤው በደህና ተሰብስቦ ባለበት ጣራ የሚገነጥል በጥባጭ። እናንተ ምንድን ነው የምትሉት? እዚህ church ቢመጣ፣ እንደዚህ አይነት ሁኔታ ያጋጠመው ሰው church ቢመጣ፣ እኔ በጣም የጌታ እይታ እኮ ገርሞኝ እኮ ነው። ዝም ብሎ እኮ እንትን የሚባል ነገር አይደለም ወገኖቼ፣ ገርሞኝ እኮ ነው። ጌታ ምን አይነት እይታ ነው? እናንተ ጋር የሆነ ነገራችሁን እያፈረሰ ሲመጣ ምን ምላሽ ትሰጣላችሁ? ጌታ እኮ እንደዚህ እኮ እያፈረሰ ሲመጣ እምነት አየሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ምን አይነት እይታ ነው ወገኖቼ! አሁን ይኸውላችሁ እንደዚህ አይነት እይታ ነው የሚያስፈልገን። እንደዚህ አይነት ይሄ በቃ ንጹህ እይታ ነው የጌታ፣ ጥርት ያለ በእውቀት ላይ የተመሰረተ፣ መዓት ሚዛኖች ያሉት ጌታ ትክክል ስለመሆኑ። ይሄ እምነት ነው አለ። 9 ሰዓት የመጣም እኮ አለ። ይሄ እምነት ነው። ጣራ መገንጠል እምነት ነው። እንደ ደንብ ነው የማመጣው ነው የምልህ። አሁን እስቲ እዚህ ጋር በዚህ ጋር ይምጣ፣ ደንብ ነው የማመጣው፣ ፖሊስ ነው የማመጣው። አታረጉም? እውነቴን ነው የምላችሁ። ይሄማ church ለመበተን የመጣ ሰው ነው ምናምን ነው እኮ ምንድነው። ጌታ ደግሞ እምነት ያለው በኢየሱስ ስም ይያችሁ። መልካሙ የጌታ አይን ይያችሁ። ቅዱሱ አይኑ ይያችሁ። ስማ፣ እውነቴን ነው የምላችሁ እኮ በጣም እኮ ጌታ ነገሩን ባያረጋጋው እምነት አይቻለሁ ብሎ ነገሩን ገብቷችኋል አረጋግቶ ወደ ፈውስ፣ ወደ በረከት፣ ወደ መልካምነት ባይቀይረው፣ ወደ ተአምራት ባይቀይረው እኮ በቃ ያ church አይቀጥልም። ምክንያቱም ትክክል አልነበር በእኛ እይታ። አንዳንድ ጊዜ እግዚአብሔር እንደዚህ ይላል፣ ምን ታያለህ? ምን ታያለህ? ወገኖቼ ቅድምም እየተባለ ነበር፣ ዝም ብዬ እየሰማው ነበር። ዛሬ እግዚአብሔር ሁለት ነገር ያደርጋል በዚህ ቤት ውስጥ ላለን ወገኖች። አንደኛ እግዚአብሔር ያያችኋል። አሜን በሉ እስቲ፣ እስቲ አሜን በሉ እስቲ። እንግዲህ ጌታ እንደዚህ አይነት አምላክ ነው። እንዲህ ይሄ እኮ የጠለ ገብቷችሁ አልፎ ነው ማየት ነው።
ይህ ግርግሩንማ የሚደረማመሰው፣ ይህ በዶማ የሚቆፍረውንማ ካያችሁ አንገቱን ነቅነቅ ነው የሚያሰኛችሁ። አሁን እሱ ያየው አልፎ ነው። የነዚህ ሰዎች በቃ ከመጠን በላይ መሰጠት ነው፣ ጌታን መፈለግ ነው። ያቺን ሴት አይታችኋት እንደሆነ የልብሱን ዘርፍ የያዝኩ እንደሆነ እዛ ስትሽለከለክ ጫፉን ይዛለሁ። መዓት እኮ ገብቷችኋል። ይኸው ሞቷን ሞት የሚጠራ ነገር ይዛ ነው እዛ እንትን የምትለው። የሆነ ነገር ቢፈጠር ሟች ናት። ልሙት እንደው ብቻ ተሽለክልኬ ነካዋለሁ። ዕለት እኮ ስንት እኮ እንደዚህ ከጌታ ጋር ተቃቅፈው ጌታ ኢየሱስ ጋር ፎቶ ምናምን ከጌታ ጋር ዛሬ ዋልኩ ምናምን የሚሉ እኮ ብዙ ሰዎች አሉ። እሱ ግን ነክቼው ድናለሁ፣ ነክቼው በቃ እፈልገዋለሁ። እንዲህ እንዲህ አይነት ነገር ይታያል ይታያል። እግዚአብሔር ያያችሁ፣ ጌታ ይመልከታችሁ። በኢየሱስ ስም ጌታ ይመልከታችሁ። ወገኖች ሆይ፣ እና እምነታቸውን አይቶ ወየው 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 ጌታ በስመ አብ፣ ምን አይነት ንጹህ አስተያየት ነው! ምን አይነት ጥልቅ ነው! እንዴት አይነት አስተያየት ነው! እኔ ይሄ ነው ያልገባኝ። ገብቷችኋል? ይሄ በደንብ ገብቷችኋል? እንደዚህ አይነት ነገር ያስፈልገናል። ለዘንድሮ ቤተ ክርስቲያን፣ ለቅዱሳን ያስፈልገናል። እኛ እኮ ካገኘነው ጋር እየተጣላን ነው። ከመሰለን እኮ ከማነቅ ወደ ኋላ አንልም። አሁን በፍጹም እኛ church አናስገባውም ይሄን ሰውዬ፣ እወቁ። በፍጹም እኛ church ይሄ ሰውዬ እንትን እንኳን ጣራ ገንጥሎ በር ገንጥሎ አናስገባው። ማየት ይፈልጋል፣ ማየት ይጠይቃል። ገብቷችኋል? እግዚአብሔር ምንድን ነው ዓላማው? በቃ በእነሱ ህይወት ውስጥ ሊሰራ ያለው ያለፈ ነገር ገብቷችኋል ስላለ ሃሌሉያ። ቅድም ብያችኋለሁ። ዛሬ እንደዚህ ልናገር፣ ጌታ ኢየሱስ ያያል። እግዚአብሔር ያያል። ጌታ ያያል። ይኸውላችሁ እያለቀሰ ያለ ሰው ካለ፣ ተጨንቆ ያለ ሰው ካለ፣ ምንም የታየ ያልመሰለው ሰው ካለ፣ ከእይታ ውጪ እንደሆነ የሚሰማው ሰው እዚህ ቤት ካለ፣ እዚህ ቤት ካለ፣ የኔን ነገር ማን ያያል የሚል እዚህ ቤት ካለ፣ ጌታ እንደዚህ እያለው እግዚአብሔር ያያል። እግዚአብሔር ያያችኋል። ባላችሁበት ሁኔታ እግዚአብሔር ያያችኋል። ያያል፣ ጌታ ያያል። ምን ምን እናንተ ውስጥ እንዳለ እንደ በር ተከፍቶ ነው የሚታየው። Motive ኣችንም ይታያል ወገኖች። እግዚአብሔር በሚያይበት ስፍራ ነው ያለነው። ፍላጎታችን ይታያል። እምነታቸውን አይቶ፣ ወይ ጉድ! በጣም ይገርመኛል ወገኖች ሆይ፣ የሚያይ አምላክ ነው የምናመልከው። ዓይን የሰጠን፣ ለእኛም ዓይን የሰጠን፣ እንደ ልባችን የምናይበት ዓይን የሰጠን የሚያይ አምላክ፣ የሚመልስ አምላክ፣ ያላችሁበትን የሚያውቅ አምላክ። ዝም ብሎ አይነት ንግግር አይደለም ጌታ የሚያደርገው። በእኔና በእናንተ ሕይወት እንደነገርኳችሁ ነው። ዝም ብሎ አይነት አይደለም። ገና ለገና መዶሻ ይዞ ነው እና የመጣው የሆነ ነገር ሰርቷል ብሎ አይደለም ጌታ። ጌታ አልፎ ያያል። እንደዚህ አይነት አምላክ እይታ ፊት ነን ያለነው። እንደዚህ አይነት እይታ ነው በእኛ ፊት ያለው። እንኳን የተረሳን ልንሆን ወገኖች ሆይ፣ እንኳን የተረሳን ልንሆን አልፎ በዘኍልቍ 24 ላይ የእግዚአብሔር ቃል እንደዚህ ይላል። በለዓም ሲናገር በጣም የሚገርም ቃል ነው። ሰውየው እንደምታውቁት ብዙ ነገር የተደባለቀበት ሰው ነው። ግን ምን ይላል? ብዙ ደጋግሞ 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 የሚናገረው ነገር፣ አይኖቹ የተከፈተለት የእግዚአብሔር ሰው እንዲህ ይላል ይላል፣ አይኖቼ ተከፍተውልኛል ይላል። ከዛ በኋላ እንደዚህ ይላል፣ ዛሬ አይደለም ይላል፣ በኋላ ነገ የሚሆነውን እናገራለሁ ይላል። ከያዕቆብ ኮከብ ይወጣል። የዛሬው ነው እኮ እኛ ያደከመን፣ የዛሬው ነው እኮ ያደከመን። በቃ ወገኖች፣ እኛ እኮ በዛሬ እይታ ነን እኮ ያለነው።
አደከመን አልኳችሁ። ስናየው ያው፣ ስናየው ያው፣ ስናየው ያው። ዛሬ አይደለም። ይሄ ተለቅ ያለ እይታ ነው። ዛሬ አይደለም። እነሱ እኮ ይኸውላችሁ፣ እነሱ እኮ አንድ የአገሬ ሰዎች አሉ፣ ከጎጃም አካባቢ የሚመጡ፣ ቁምጣ ካኒቴራ ምናምን ለብሰው እንትን ለዚህ ናዝሬት ምናምን አካባቢ ለማጨድ አንዳንድ ጊዜ ይመጣሉ። አሁን አቁመዋል መሰለኝና ሲመጡ ግር ብለው ገብቷቸዋል። ቁምጣ ነው ሁሉም እንትን ነው ምናምን አለባበሳቸው ምናምን እንትን ናቸው። ግን በጣም የሚገርማችሁ እንደዚህ ናቸው እኮ እስራኤሎች። አሁን የዛለት ብታያቸው እንደዚህ ናቸው። ለራሳቸው መንገድ አድክሟቸው በቃ የት ጋ ነው የምናርፈው ብለው የዛሉ ናቸው። እናንተ ጋ ኮከብ ያለው ከእናንተ የሚወጣ ነገር አለ፣ ክብር አለ። Wow! አሁን እኔና እናንተ ጋር ምን ይታየኛል? የሆነ አለፍ አለፍ ብላችሁ ወንበር መቀመጣችሁ ነው የሚታየኝ። እንደዚህ አይደለም ኢየሱስ የሚያየው። እንደኔ አሁን እኔ የታየኝ ይሄ ነው። አለፍ አለፍ ብላችሁ ተቀምጣችኋል። ምን ታያለህ ካላችሁ ይሄን ነው ያየሁት። እግዚአብሔር ግን እንደዚህ አያይም። አሜን በሉ እስቲ። እስቲ አሜን በሉ እስቲ። እስቲ እግዚአብሔር ያየኛል በሉ እስቲ። እስቲ ጌታ ያየኛል በሉ እስቲ። ምን ቸገራችሁ? ማንስ ባያያችሁ ምን ቸገራችሁ? መከራ ነው እኮ የሚያዩት አንዳንድ ሰዎች ለመታየት መከራ ነው እኮ። ጌታ ያያል። በስመ አብ ያያል። አንተ እዚህ ገብቷቸዋል። እዚህ አንተ የሆነ ያልሆነ ነገር ስትሰራ እግዚአብሔር ነገን እያየ አሁን እኔ አሁን ወንጌል ሰባኪ ለመሆን በቃለሁ። አሁን እኔ አባቴም እኮ ብሎኛል እኮ አንተ ልጆችን ታበላሻለህ እያለ። አሁን እኔ አሁን ለወንጌል በቃለሁ። በኢየሱስም ይያችሁ፣ እግዚአብሔር ይያችሁ። አያችኋለሁ እያለ አያለሁ፣ ይታየኛል። እንደዚህ አይነት እይታ ነው ያለኝ። ዛሬ ምናልባት ለተመልካች የማይታይ ማንነት ሊኖር ይችላል። ይህንን እንደው አነጋገሩ አያምረኝም የምትባል ልትሆን ትችላል። ይሄ ሰው ሲሄድ ሁሉ እንደው አካሄዱ ሁሉ ነው አይመቸኝም። ይሄ እንደው በቃ ንግግሩ ሁሉ አይመቸኝም ልትባል ትችላለህ። እሱ የራሳቸው ጉዳይ፣ እሱ እነሱ ናቸው እንደዚህ ያዩት። ጌታ ግን ያይሃል። እግዚአብሔር ያይሻል። እግዚአብሔር ያያችኋል። ወገኖች ይደንቆኛል። ጌታ ስሙ ይባረክ። የእግዚአብሔር እይታ። ሌላው ሁለተኛው ነገር ዛሬ እግዚአብሔር የሚያደርገው በሕይወታችን ውስጥ አይኖቻችንን ይከፍታል። እስቲ አሜን በሉ እስቲ። እስቲ አሜን በሉ እስቲ። በቃ እሱ ነው እኮ የሚያስፈልገን ማየት። አሁን ቅድም እንዳልኳችሁ እኮ ማየት እኮ ነው። አንድ አይነት ሆነን እኮ ነው የተቸገርነው። እዛም የሚታየው እዚህም የሚታየው አንድ አይነት ሆነ። እውነቴን እኮ የምላችሁ ቅድም እንዳልኳችሁ እኮ ነው። በቃ እኔም ስቆም አሁን የሚታየኝ ይህን አይነት ነው። አሁን አንድ ሰው እዚህ ቁም ብለው እንደዚህ ነው የሚታየኝ። ምናልባት እሱ ጠጋ ጠጋ በሉ ሊል ይችላል። ገብቷችኋል? ከዛ ያለፈ እይታ ነው ዛሬ የሚያስፈልገን። በጣም አሁን ዘመናችን የደረሰባቸው የእይታ መነጽሮች አሉ። ማይክሮስኮፕ የሚባሉ፣ ቴሌስኮፕ የሚባሉ፣ የተለያዩ እይታን የሚያዳብሩ። አንዳንዶቹ ከሩቅ ያለውን ቅርብ ያደርጋሉ። አንዳንዶቹ ደግሞ ትንሿን ደግሞ ትልቅ አድርገው በደንብ እዛ ውስጥ ያለውን ነገር እንድናይ ያደርጉናል። አሁን ለቤተ ክርስቲያን የሚያስፈልገው እንደ ማይክሮስኮፕ ቴሌስኮፕ ሳይሆን Christ scope፣ ኢየሱስ ክርስቶስ ጌታ እሱ እንደሚያይ፣ ኢየሱስ እንደሚያይ ወንድምህን ስታየው የሆነ አንድ የሚታይ የሆነ አንተ ልትነቅፍበት የምትፈልገውን አይነት እይታ ሳይሆን Christ እንደሚያየው፣ ድካሙን እንደሚያየው፣ እርዳታ እንደሚፈልግ እንደሚያየው፣ መጽናናት እንደሚፈልግ እንደሚያየው። አይ እሱን አይነት እይታ ካለን እኮ በቃ ቤተ ክርስቲያን ተፈወሰች ወገኖች።
ይህ እኮ መገፋፋት የሚባለው ካለኔ ጎበዝ የለም ምናምን ይጠፋል። እይታ ነው፣ በቃ ተቀይሯል። ኢየሱስ ጌታ ነው። አይኖቻችን በኢየሱስ ስም ይከፈት። በኢየሱስ ስም አይኖቻችን ይከፈት። በጌታ በኢየሱስ ስም አይኖቻችን ይከፈቱ። አየዋለሁ አለ። እኔ በጣም ይሄ ቃሉ ደስ ይለኛል። በላም ብዙ ተሳስቷል፣ ግን እውነቱን ነው። አይኑ የተከፈተለት ሰው፣ አይኑ የተከፈተ አይቻለሁ አለ። እነዛ ገበሬዎች ላይ፣ እነዛ የደከሙ ሰዎች ላይ፣ እነዛ መንገድ ያደከማቸው ሰዎች ምንም የሚታይ ነገር አቧራ፣ የቆሸሸ ልብስ፣ 40 ዓመት ያልተለወጠ ጫማ ምናምን ነው የሚታየው። በደንብ ካያቸው እንደዚህ ነው የሚታየው። የደከመ ምናምን በቃ የፈዘዘ የደነገዘ ምናምን እኔ አያለዋል። ወንድሜ እህቴ ስሚኝ፣ ላንቺም ለሰዎችም ያንቺ ነገር አሁን ባለሽበት ሁኔታ የሚታይ ነገር ባይኖርሽ እግዚአብሔር ግን ስለ አንቺ የሚያየው ነገር አለ። ስለ አንተ የሚያየው ነገር አለ። ወገኖች አለ፣ ስለ እያንዳንዳችን የሚያየው። እንዴት ነው መታያት ሲባል እግዚአብሔር በእያንዳንዳችን ሁኔታ የተለየ። ወገኖች ሆይ ዛሬ ጌታ ኢየሱስ እይታችንን ያስተካክላል፣ አይኖቻችንን ይከፍታል። ታውቃላችሁ በእኔና በእናንተ ሕይወት ውስጥ አስፈላጊ የሆኑ ነገሮች ሁሉ እዚሁ እኛ ጋር እንዳሉ አስፈላጊ እኔ መጽሐፍ ቅዱሴን ሳነብ ያገኘሁት አሁን እኔና እናንተ በጣም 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 በጾም ጸሎት በጣም በትጋት እየፈለግነው ያለው ያ ነገር እዚሁ አጠገባችን እንዳለ ታውቃላችሁ። አይኖቻችን ቢከፈት እኮ just here። አሁን የኛ ችግር ምንድነው? አለማየት። ስለማናይ ስላላየን በጣም እንደውም እኛ ጋር ማይመጣ ማናገኘው ሁሉ ነው የሚመስለው። ታስተውሉ እንደሆነ መጽሐፍ ቅዱስ በዘፍጥረት ላይ አጋር በጣም ውሃ ጠምቷት፣ ውሃ መጥማት ብቻ አይደለም፣ ልጇ አልቅሶ በቃ እኔ መሞቻው ደርሶ በውሃ ጥማት እኮ ነው። በውሃ ጥማት ልጇ መሞቻው ደርሶ ሊሞት ቀርቦ ባለበት ሁኔታ እና ልጇን እዛ ማዶ አቅርቦ በቃ ሲሞት አሌው ብላ ከዛ እግዚአብሔር መጣና እንደዚህ አላት፣ አጋር ልጅሽን አንሺ፣ ያው ምንጩን ቅጅና ጠጪ፣ አጠገብሽ ነው እዛው። ወገኖች እኛ ራቀን የምንለው አለማየት ካልሆነ በስተቀር ጎልያድ 40 ቀን እስራኤላዊን ያንን ሲያስጨንቅ መፍትሄ የመጣው ከሶሪያ ነው እንዴ? አይደለም እኮ። መፍትሄ የመጣው ከግብጽ ነው እንዴ? አይደለም እኮ። እዛው አለ እኮ ዳዊት እዛው አለ። 40 ቀን ድረስ ስላልተገለጠ እኮ ነው። አልተገለጠም እንጂ ዳዊት እዛው አለ። እዛው እየተሰቃዩ ባሉበት ሰፈር አለ። ቅርብ ርቀት ላይ አለ። አለ እኮ አለ። መድህናቸው አለ። የሚያሳርፋቸው አለ። እዛው ጋር እዛው ግን አላዩ። እስኪታይ ድረስ እስኪገለጥ ድረስ ተሰቃዩ። ግር እያሉ ሲላቸው ግር እያሉ በቃ 40 ቀን በኋላ ሲመጣ ነገር አበቃ። በኢየሱስ ስም ማየት ይሁንላችሁ፣ ማየት ይሁንላችሁ። በኢየሱስ ስም መፍትሄዎቻችሁን ማየት ይሁንላችሁ። የእንቆቅልሾቻችሁን መፍትሄ ማየት ይሁንላችሁ። እና ቀይ ባህር እንደዛ ተንጣሎ የፈርዖን ሰራዊት እስራኤልን ሲያስጨንቅ በሁለት ነገር ሲጨነቁ ያ ከባድ ሰራዊት ማንም የማያሸንፈውና የማይመልሰው ሰራዊት እነሱን ሲገዳደራቸው የሚታደጋቸውም እዛው ነበር። ያ ባህሩን የሚከፍለውም ለካ እዛው ነበር። ባህሩን እንደ ግድግዳ የሚያቆመውም እዛው ሰፈር ነው አለ። አሁን ችግሩ አለማየት ነው።
እዛው አለ። እነሱን የሚያሻግረው እዛው አለ። የፈርዖንን ሰራዊት ሰረገላ አስሮ የሚይዘው ኃይለኛው ጌታ እዛው አለ። የሚያስፈልገው ማየት ማየት። ወገኖች፣ በጣም ከጌታ ነገር የራቃችሁ መስሏችሁ አትናወጡ። ጌታ እዛው አለ። እናንተ ባላችሁበት አለ። ችግሮቻችሁ፣ ተግዳሮቶቻችሁ ባሉበት ቦታ እዛ ቦታ ላይ ኢየሱስ በኃይል አለ። ኢየሱስ በክብር አለ። ግያዝ ው ብሎ ሲጮህ ገብቷችኋል? የሆነ እኮ ከዛ በኋላ ግያዝ ስለ ጮኸ አይደለም እኮ ፈረስ ሰረገላ የመጣው። እስቲ አይኑን ክፈት ነው የተባለ። እንደው ጌታ ሆይ አይኑን ክፈትለት። አይኑ ሲከፈት የሆነ ነገር ይሆናል። ጌታ እዛ እሱ ያየው የእንትናን የሶሪያን ሰራዊት ነው ያየው። እና ወይኔ ጠፋን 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 ምናምን አለ። ጠፋን ወዮልን ወዮልን ጠፋን አለ። ልክ ነው የታየው። አሁን ደግሞ አለው ጸለየ ኤልሳ ደግሞ፣ አሁን ደግሞ ጌታ ሆይ እባክህ አይኑን ክፈትለት። ለካ እዛው ጋር እዛው መፍትሄ አለ። ወገኖች መናወጥ አያስፈልጋችሁም። አንዳንዴ ቅድም አንድ ልጅ ደወለችልኝና እኔ በቃ ጥፊ ጥፊ እያለኝ ነው አለች። እና ዛሬ እኔ ብያት ነበር አልመጣችም። ጥፊ ጥፊ እያለኝ ነው፣ እኔ ልጆቼን ጥዬ ልጠፋ ነው፣ በጣም ሰልፍ በዛብኝ። እዛው አለ ኢየሱስ እዛው። ሸሽተን እዛ ምናምን መሄድም አያስፈልገን ወገኖች። ለዚህ ነው እግዚአብሔር ከአንተ ጋር ነው። ኢየሱስ ክርስቶስ ጌታ ነው። እስቲ እግዚአብሔር ከኔ ጋር ነው በሉ እስቲ። እኔ ባለሁበት አለ በሉ እስቲ። ስለዚህ ዛሬ ይህንን የከበረ እይታ፣ ለውጥ የሚያመጣ እይታ፣ አልፎ ማየት የሚያስችል እይታ በእኛ ላይ ጌታ ኢየሱስ ያደርጋል። ስሙ ይባረክ። እስቲ እንቆማለን። ሃሌሉያ።